የኬንያው ፕሬዝዳንት ዊልያም ሩቶ ለይፋዊ ጉብኝት አሜሪካ መግባታቸው ተሰማ። ሩቶ የአሜሪካ ፕሬዝዳንት ጆ ባይደን ባደረጉላቸው ግብዣ መሠረት ዛሬ አትላንታ መድረሳቸውን ዘገቦች አመልክተዋል። አንድ የኬንያ መሪ በአሜሪካ ፕሬዝዳንት ግብዣም ለይፋዊ የሥራ ጉብኝት ዋሽንግተን ሲጓዝ ከ2 አስርት ዓመታት በኋላም ለመጀመሪያ ጊዜ ሲሆን፣ እንደ አፍሪካ መሪ ደግሞ በ16 ዓመታት ውስጥ ሩቶ የመጀመሪያ ናቸው። ፕሬዝዳንቱና ልዑካናቸው አሜሪካ ለተጓዙበት ቅንጡ አውሮፕላን ኪራይ 1.5 ሚሊዮን ዶላር ከፍለዋል መባሉ የዓለም መገናኛ ብዙሃንን ትኩረት ስቧል። በአንድ የኬንያ የግል ቴሌቪዥን የወጣውን ምስጢር የመንግሥት ቃል አቀባዩ ይስሐቅ ማውራ አስተባብለውታል። ከዚያ ይልቅ የፕሬዝዳንቱ ጉብኝት ትልቅ ጥቅም እንዳለው ነው የገለጹት። የአውሮፕላኑን ኪራይ የአሜሪካ መንግሥት ነው የከፈለው በሚል የወጣውን አንድ ሪፖርትም ዋይት ሃውስ ውድቅ አድርጓል። ለ4 ቀናት ጉብኝት አሜሪካ ከገቡት ፕሬዝዳንት ዊልያም ሩቶ ጋር ታዋቂ ኮሜዲያንን ጨምሮ ከ30 በላይ ባለሥልጣናትና ታዋቂ ግለሰቦች አብረው መጓዛቸውን ዘገቦች አመልክተዋል። ፕሬዝዳንት ዊልያም ሩቶም ከአሜሪካ አቻቸው ጆ ባይደን ጋር በሚያደርጉት ውይይት ታዲያም ሁለቱ ሀገሮች በሄይቲ የሚያካሂዱትን ዘመቻም ዋነኛ አጀንዳ አድርገው ይነጋገሩበታል ነው የተባለው። በሄይቲ በቅርቡ የሽፍቶች ቡድን በቀድሞው ጠቅላይ ሚኒስትር ኤሪየል ሄነሪ መንግስት ላይ ጦርነት በማወጅ በተካሄደ ብጥብጥ በጥቂቱ 3000 የሚጠጉ ሰዎች ሲገደሉ በርካቶች መቁሰላቸው ይታወሳል። ከጥር እስከ መጋቢት በዘለቀው ብጥብጥ ከ100,000 በላይ ሕዝብ ወደ ዋና ከተማ ፖርቶ ፕሪንስ መሰደዱ ሲነገር፣ ጠቅላይ ሚኒስትሩም የመንግስታቱ ድርጅት ሰላም አስከባሪ ኃይል እንዲልክ ተማጽነዋል። የጸጥታው ጥበቃ ምክር ቤትም የድርጅቱ የሄይቲ ተልዕኮ በአወዛጋቢ ችግሮች ውስጥ አልፎ ስለነበር አዲስ ተልዕኮውን የሚመራ ሀገር ለማግኘት ለወራት ያደረገው ጥረት አልተሳካም። ባለፈው የፈረንጆች ዓመት አጋማሽ የሄይቲ አዲስ ተልዕኮ በኬንያ እንዲመራም በአሜሪካም የቀረበውን ሐሳብ የናይሮቢ ባለሥልጣናት ሲያጤኑት ከቆዩ በኋላም ከውሳኔ መድረሳቸው ተሰማም። ሀገራቸው ሰራዊቷን ለሰላም ማስከበር ተልዕኮ ለመላክ መነሳቷ ለበርካታ ኬንያውያን እንግዳ ነበር የሆነባቸው። ነገር ግን ከአፍሪካ ውጪ ሰላም አስከባሪ ኃይል በመላክ ኬንያ የመጀመሪያዋም አፍሪካዊ ሀገር ለመሆን ተዘጋጅታለች። የኬንያ ባለሥልጣናትም ከሄይቲ ጋር አለ ስለሚሉት ታሪካዊ ትስስር ከወዲሁ መቀኘት ጀምረዋል ነው የሚባለው። አየርላንድ፣ ኖርዌይና ስፔን ለፍልስጤም ነፃ ሀገርነት ዕውቅና እንደሚሰጡ አስታወቁ። እርምጃው እስራኤልን ሲያስቆጣም ፍልስጤማውያንን አስፈንድቋል። ሀገሮቹ እንዳሉት ውሳኔው እስራኤልን ለማስከፋት ወይም ሐማስን ለማስደሰት የተደረገ አይደለም፣ ሰላምን የሚደግፍ እንጂ። ሆኖም የእስራኤል መንግሥት ድርጊቱን በማውገዝ በሦስቱ ሀገሮች የሚገኙ አምባሳደሮቹን በአስቸኳይ አስጠርቷል። የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትስ የሀገሮቹን ውሳኔ በዝምታ እንደማይመለከቱትና ሌሎች እርምጃዎች እንደሚወስዱ ዝተዋል። በእስራኤል የሚገኙ የሦስቱን ሀገራት አምባሳደሮችን በማስጠራት እንዳነጋገሩና በጥቅምቱ የሐማስ ጥቃት ታፍና የተወሰደች የእስራኤል ሴት ወታደርን የተመለከተ ቪዲዮ እንዳሳዩአቸው ታውቋል። ሐማስ በበኩሉ ባወጣው መግለጫም የአየርላንድና የሌሎቹ ሁለት ሀገሮች ውሳኔ ዓለም አቀፉ ማኅበረሰብ ለፍልስጤም ጉዳይ ትኩረት መስጠቱን አመላካች ነው ሲል ገልጧል። ለዚህ ደግሞ የጀግናው የፍልስጤም ሕዝብ አይበገሬነት ውጤት ነው ብሏል። እስራኤል ግን ለፍልስጤም ሀገርነት ዕውቅና መስጠት በቀጠናው ሽብርተኝነትና አለመረጋጋት እንዲሰፍን ያደርጋል፣ ሁሉንም የሰላም ተስፋም ያጨልማል ስትል አስጠንቅቃለች። የፍልስጤም ሀገርነት ዕውቅና ወይም ደግሞ እውን የሚሆነው የእስራኤል ሰላምና ጸጥታ ሲረጋገጥ ብቻ ነው ባይ ናት እስራኤል። የኖርዌይ ጠቅላይ ሚኒስትርም እስራኤልና ፍልስጤም እንደ ሀገር ተከባብረው በሰላም የሚኖሩበት መፍትሔ ተግባራዊ መሆን አለበት ይላሉ። ሐማስ የፍልስጤም ሕዝብ አይደለም። የዛሬው ውሳኔያችን ፍልስጤማውያን የወደፊት ሰላማቸውን እንዲፈጥሩ ለማገዝ ነው ብለዋል። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝም እርምጃው እስራኤልን የመጉዳትና ሐማስን የመጥቀም አይደለም፣ ለሰላምና ለሕልውና ሲባል የተደረገ እንጂ በማለት አረጋግጠዋል። ሦስቱ ሀገራት ከሚቀጥለው ሳምንት ጀምሮ ፍልስጤምን እንደ ነፃ ሀገር በይፋም ዕውቅና ይሰጣሉ። የሀገሮቹ ውሳኔ በጋዛና በምዕራብ ዳርቻ ያለውን እውነታም በአንድ ጀንበር አይቀይረው ይሆናል። ሆኖም በርካታም የአውሮፓ ሀገራት የእነርሱን ፈለግ እንዲከተሉ ተጽዕኖ ያሳድራል ይላሉ የተለያዩ የፖለቲካ ተንታኞች። ለምሳሌ ብሪታንያም፣ ፈረንሳይ፣ ጀርመንና መሰል ሀገሮችን። እናም የነ ስፔን ለፍልስጤም ዕውቅና መስጠት ተጨባጭና ጉልህ እርምጃ ነው ብለዋል አንድ የአረብ ዲፕሎማት ለሮይተርስ ሲናገሩ። ለእስራኤል መንግሥት ጆሮ ዳባ ልበስ ማለት አውሮፓውያን ምን ያህል እንደተሰላቹ ማሳያ እንደሆነም ይነገራል። የአውሮፓ ሕብረትም ትክክለኛውን መስመር እንዲከተል ጫና የሚያሳድር መሆኑን። 7 ወራት ያስቆጠረው የእስራኤል ሐማስ ጦርነት ለፍልስጤም ነፃ ሀገርነት ዓለም ዕውቅና እንዲሰጥ የበለጠ ግፊት አድርጓል ይላሉ ዲፕሎማቱ። በርካታዎቹ እስራኤልና ፍልስጤም እንደ ሀገር እርስ በርስ በሰላም ይኖሩ ዘንድ ካላቸው ፍላጎት ነው ዕውቅና የሚሰጡት ባይ ናቸው። እስካሁን ከ193ቱ የተባበሩት መንግስታት አባል ሀገሮች መካከል 142ቱ ለፍልስጤም ሀገርነት ዕውቅና ሲሰጡ፣ አሜሪካም፣ ካናዳም፣ የምዕራብ አውሮፓ ሀገሮች፣ አውስትራሊያም፣ ጃፓንና ደቡብ ኮሪያ ግን እስካሁን እጃቸውን አላነሱም። ባለፈው ወር በመሐሙድ አባስ የሚመራው የፍልስጤም አስተዳደር የመንግስታቱ ድርጅት ሙሉ አባል እንዲሆን የቀረበው ረቂቅ አሜሪካም ድምፅን በድምፅ በመሻር መብቷ በመጠቀም ውድቅ ማድረጓም ይታወሳል። በርካታም የአውሮፓ ሀገሮች ለፍልስጤም ዕውቅና የሚሰጡት ለመካከለኛው ምስራቅ ግጭት ዘለቄታዊ የፖለቲካ መፍትሔ ሲበጅ ብቻ እንደሆነ ደጋግመው ያወሳሉ። በእርግጥ የፍልስጤም ነፃ ሀገርነት የመጨረሻም የሰላም ስምምነት ሽልማት ሆኖ መቅረብ አለበት የሚል አቋም ሲያራምዱ የነበሩ በርካታም የምዕራብ ሀገሮች አሁን አሁን የፍልስጤም ነፃነት ከፊት ቀድሞ ፖለቲካዊ ስምምነቶችን ቢመራም ይሻላል ወደሚል ውሳኔ አዘንብለዋል ነው የሚባለው። የፈረንሳይ ፕሬዝዳንት ማክሮንና የብሪታንያ ውጭ ጉዳይ ሚኒስትር ሎርድ ካሜሩን ለፍልስጤም የመንግስታቱ ድርጅት ሙሉ አባልነት የሰጡት የተለሳለሰ መግለጫ ለዚህ አንድ ማሳያ ተደርጎ ይወሰዳል። ከሁሉም በላይ የፍልስጤም ነፃ ሀገርነት እውን ቢሆን ድንበሩ የት ላይ ሊሆን ነው? ዋና ከተማውስ? ሁለቱ ወገኖች ማለትም እስራኤልና ፍልስጤም ከሁሉ በፊት ማድረግ ያለባቸው ምንድን ነው የሚሉት አዳጋች ጥያቄዎች ምላሽ ሊያገኙ ግድ ይላል።